ተማሪ በጉባኤው ሲያዜም ተራራው ምድራዊ ገነት መስሎ እንደነበር ይነገራል።
ይሄ ለእኔ ቤት ሊሆን አይችልም፣ አሁን ካሁን በኋላ የስላሴ ነው።
ጥር መጉረፊያ፣ የሊቃውንት መፍለቂያ፣ የመጽሐፍትን መገኛ ነው።
የጎንደሩ ንጉሥ ደግሞ ከዚህ ተቀምጬ ማነው ሄዶ ቤተ መንግስቱን ያቃጠለው እያሉ ይደነቁ ነበረ። ከእግዚአብሔር የወረደ ብርሃን እንደሆነ አልተረዱም ነበር።
በ1878 ዓ.ም. ንጉሠ ነገሥት አፄ ዮሐንስ፣ ንጉሠ ሸዋ አፄ ምኒልክ፣ የጎጃሙ ንጉሥ ተክለ ሃይማኖትና ባለሟሎቻቸው በተገኙበት የሃይማኖት ጉባኤ የተካሄደበት፣ የጸጋ አስተምህሮ አራማጆች ተረተው የተወገዙበት፣ ተዋህዶ ደግሞ ድል ያደረገችበት ታላቅ ስፍራ ነው።
አቡነ ጴጥሮስ ሰማዕቱ የእሳቸው ደቀ መዝሙር ናቸው። ጣሊያንን ስንኳንስ ሰዎቹ ምድሪቱ አትገዛህም።
ያሰቡትን ለመጀመር የጀመሩትን ለመጨረስ ችግር አልነበረባቸውም። ከዚህ ጋር አብረው ስለሚሰሩ።
ለስጋቸው ምግብን እየመገቡ መምህራኑን ከነደቀ መዛሙርቶቻቸው በማስተማር 4 ዓመቷን አሻግረው የኢትዮጵያና የቤተ ክርስቲያን ባለውለታ ሆኑ።
በኢትዮጵያችን አሉ ከሚባሉት መምህር አንደኛው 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 መምህር አካለ ወልድ ናቸው።
የኒህ ሊቅ ታሪክ እንዴት ተቀብሮ ይቀራል? ጉባኤው በድጋሚ ነፍስ ይዝራ ብለው በተነሱት በብፁዕ አቡነ አትናቴዎስ ጥረት በ1984 ዓ.ም. ትንሣኤው ዳግም ተበሰረ።
እናቱን የሚረሳ ልጅ ሰምቼ አይቼም አላውቁ። ለመጀመሪያ ጊዜ በእናንተ ሰማሁ አልኳቸው።
በዚህ ጉባኤ ቤት እውቀት፣ ሕይወት፣ ልማት አብረው ይራመዳሉ። ከጥንት መምህራንና ተማሪዎች የተላለፈላቸውንም በቅርስነት ያስጎበኛሉ። አዳዲሶችንም ለመስራት አይደክሙም።
ሀረጋቸው በጣም ዓለምን የሚስብ፣ ገና ትውልዱ ያላወቃቸው ተቀብረው ያሉ ብዙ የተለያዩ መጻሕፍቶች አሉ ከዚህ ውስጥ። እና ወደፊት እንደ እግዚአብሔር ፈቃድ ይሄ የተጀመረው ቢያልቅ መጻሕፍቶቹ በሚገባ ትውልድ ያያቸዋል፣ ትውልድ ይማርባቸዋል ብሎ ይታሰባል።